በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። ለዚህ ዕለት አድርሶ ያገናኘን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 12ን እያየን ቁጥር 30 ላይ ነበር የቆምነው። ዛሬ ከቁጥር 30 ጀምሮ ያለውን እንቀጥላለን። እግዚአብሔር አምላካችን ምስጢሩን ለሁላችንም ይግለጽልን። ቁጥር 30 ላይ ጌታችን የተናገረው ዘኢኮነ ምስሌየ እዱየ ውእቱ ወዘኢይትጋባእ ምስሌየ ይዘርወኒ፣ ከኔ ጋር ያልሆነ ባላጋራዬ ነው፣ ከኔም ጋር የማይሰበሰብ ይበትናል ወይም ይበትነኛል ብሎ በትንቢት መልክ የተናገረው ኃይለ ቃል አለ። ምን ማለቱ ነው? ከኔ ጋር ያልሆነ ባላጋራዬ ነው፣ ከኔ ጋር የማይሰበሰብ ይበትናል ማለት የሚለውን ምስጢር ለማየት ጌታችን እንግዲህ ከላይ ጀምሮ እየተናገረ እንደመጣው አይሁድ በብኤልዜቡል ያወጽኦሙ ለአጋንንት፣ ፈሪሳውያን በአጋንንት አለቃ አጋንንትን ያወጣል ብለው ስለነበረ ይህ እንዳልሆነ ለማስረዳት የተናገራቸው ናቸው በሙሉ። ሰይጣንን ምክንያት አድርጎ እርስ በርሷ የምትለያይ መንግስት እንደማትጸና፣ ሰይጣንም እርስ በርሱ የሚለያይ ከሆነ ሕልውናው እንደማይጸና ካሳየ በኋላ ከኔ ጋር ያልሆነ ባላጋራዬ ነው ማለት ከኔ ጋር ያልሆነ ሰይጣን የኔ ተባባሪ አይደለም፣ እኔን ተባብሮ ሊያስወጣልኝ አይችልም። ተቃራኒ ነው። የኔ መንገድና የሰይጣን መንገድ በጣም ተቃራኒ ነው። ከኔ ጋር የማይሰበሰብ ይበትናል ማለት ከኔ ጋር የማይዋሃድ ሰይጣን የኔ የሆኑ ሰዎችን ይበትናል እንጂ እንደውም አጋንንትን በማውጣት ድውይ በመፈወስ ከኔ ጋር አይተባበርም። ስህተት ነው፣ ተሳስታችኋል ማለት የተናገረው ኃይለ ቃል ነው። በሌላም መንገድ ከኔ ጋር ያልሆነ ይበትናል ማለት ባላጋራዬ ነው ማለት ይሁዳ ነው። ምንም እንኳ በአካል ከኔ ጋር ቢሆን ልቡ ከኔ ጋር ያልሆነ ይሁዳ ባላጋራዬ ነው፣ ለአይሁድ አሳልፎ ይሰጠኛል፣ ሐዋርያት እንዲበተኑ ያደርጋል። እቀትሎ ለኖላዊ ወይዘረው አባግዓ መሬቱ ይላል ነቢዩ። በጎቹን እረኛውን እመታለሁ በጎቹ ይበተናሉ ተብሎ ተነግሯል። ጌታችን ሲሰቀል ሲያዝ ሐዋርያት ተበትነዋልና ከኔ ጋር የማይሰበሰብ ይበትናል ማለት ይሄ ነው። እኔን አስገድሎ ሐዋርያትን ያስበትናል ይሁዳ። ይሁዳ ምንም አካሉ ከክርስቶስ ጋር ቢሆን ልቡ ከሱ ጋር አልነበረም። ሌሎቹ ሐዋርያት መላ ልቡናቸው ከክርስቶስ ጋር ስለነበር ክርስቶስን ሳይለዩት በእግርም በግብርም ተከትለውት እስከ ሞት ድረስ ተከትለውታል። ይሁዳ ግን በአካል ከነሱ ጋር ይውላል፣ ልቡናው ግን ከአይሁድ ጋር ነው። ልቡናው ከገንዘብ ጋር ነው። ጌታችንም ይህንን ስስቱን ስላወቀ ከሐዋርያት ለይቶ ይሁዳን ገንዘብ ያዥ እንዲሆን አደረገው። ሰዎች ለትሩፋት የሚያመጡትን ለምጽዋት የሚሆነውን ምኑንም ይሁዳ እንዲይዝ አደረገው። ይጥገበው ብሎ ነው። ስለዚህ ይሁዳ ምን ጊዜም ልቡናው ከገንዘብ ጋር፣ ገንዘብ የሚያገኝበትን ጥቅም የሚያገኝበትን የሚከበርበትን ነገር በዛ ላይ ጨርሶ ያልመነነ ነው ይሁዳ። ከሐዋርያት መካከል እንደነ ቅዱስ ጴጥሮስ ሌሎቹም ካገቡ በኋላ የተጠሩ ናቸው። ነገር ግን ክርስቶስን ካገኙ በኋላ ወደዚህ ዓለም ወደ ልጅ፣ ወደ ትውልድ፣ ወደ ሚስት አልተመለሱም። ፍጹም ምናኔ ነው ወጥተው ነው የቀሩት። ሕይወታቸውን በሙሉ ለወንጌል ነው የሰጡት፣ ለክርስቶስ ነው የሰጡት። ይሁዳ ግን አንዳንድ ጊዜ እንደገና እየሄደ ከሚስቱ ጋር ያድራል። ጨርሶ ያልመነነ ልቡናው የተከፈለ ሰው ነው እና ከኔ ጋር ያልሆነ ከኔ ጋር የማይሰበሰብ ብሎ የተናገረው ጌታችን ይሁዳን ነው። ይሁዳ ልቡ ከክርስቶስ ጋር አልነበረም፣ አካሉ ብቻ ነበር ከክርስቶስ ጋር የነበረው። መጨረሻ ላይ ክርስቶስን አሰቅሎ ተለይቶ ቀረ። በሌላ አገላለጽ ከኔ ጋር ያልሆነ ባላጋራዬ ነው ማለት አምኖ ተጠምቆ ከኔ ጋር ያልተዋሃደ ማለት ነው። ማንም ሰው ሲያምን ሲጠመቅ ከክርስቶስ ጋር የጸጋ ተዋህዶ ይዋሃዳል። ከዚያ በኋላ አይለይም። ከኔ ጋር የማይሰበሰብ ይበትናል ማለት መሰብሰብ ማለት ማንም ሰው አምኖ ተጠምቆ ስጋ ወደሙን ሲቀበል የቤተክርስቲያን አካል ይሆናል። የቤተክርስቲያኒቱ አካል ይሆናል። አሁን ይሄኛው ግን የተገለጸው አካል ያልሆነ ነው። ያላመነ ያልተጠመቀው ክርስቶስ ያላደረበት የአንዲት ጉባኤ የቤተክርስቲያን አካል ያልሆነ ወይም አባል ያልሆነ ጉባኤ ቤተክርስቲያን በእምነት ነው የምንዋሃዳት። ረቂቋ ቤተክርስቲያን አሁን የሚበዛው ሰው ቤተክርስቲያን ሲባል ወደ አይምሮ የሚመጣው ህንጻ ቤተክርስቲያን ነው። ነገር ግን ቤተክርስቲያን ከዚያ ባለፈ መተርጎም ያስፈልጋል። ቤተክርስቲያን ስንል በተለይ በኦርቶዶክሳዊ ትርጓሜ ቤተክርስቲያን ባልን ጊዜ አንዲት ረቂቅ ማዕከሏ ክርስቶስ የሆነ ቅዱሳን መላእክት፣ በገነት ያሉ ነፍሳት፣ በዚህ ዓለም ተሰውረው ያሉ ቅዱሳንና በንስሐ የምንመላለስ እኛ ክርስቲያኖች አንድ የሆንባት ተጋጥመን ህንጻ የሆንባት ረቂቅ አካል ናት ቤተክርስቲያን ማለት። ስለዚህ ከኔ ጋር ያልሆነ ማለት የቤተክርስቲያን አካል ያልሆነ ማለት ነው። የማይሰበሰብ ማለት የምእመናን አካል ያልሆነ ማለት ነው። እኔ ያላደርኩበት እሱ ባላጋራዬ ነው። ቤተክርስቲያን ያሳድዳል፣ ይነቅፋል፣ ምእመናንን ያሳድዳል፣ መከራ ያጸናባቸዋል እንጂ ከኔ ጋር ያልሆነው እኔን አይተባበረኝም ብሎ ተናግሯልና ስለዚህ ጌታችን ከኔ ጋር ያልሆነ ያለው ይሄንን የቤተክርስቲያን አካል ያልሆነ። በሌላ መንገድ ደግሞ ዘይኮነ ምስሌየ ውእቱ ማለት ምንም ቢያምን ምንም ቢጠመቅ በኃጢአት ከክርስቶስ የራቀውን ነው እንዲህ ብሎ የተናገረው። ማመን መጠመቅ ብቻ መንግስተ ሰማያትን አያወርስም። አምኖ ተጠምቆ የክርስቲያን ስራ መስራት ያስፈልጋል። ወይም እንደ ክርስቲያን መኖር ያስፈልጋል። ሊቁ እንደ ክርስቲያን እንድኖር እንድወለድ፣ እንደ ክርስቲያን እንድኖር፣ እንደ ክርስቲያን እንድሞት እርዳኝ ብሎ እንደጸለየው እንደ ክርስቲያን ተወልዶ እንደ ክርስቲያን አድጎ እንደ ክርስቲያን ተኝቶ ተነስቶ እንደ ክርስቲያን ተንቀሳቅሶ እንደ ክርስቲያን ኑሮ እንደ ክርስቲያን መሞት ያስፈልጋል እንጂ አንድ ቀን ማመን መጠመቅን ብቻ በቃ በቂ ነው ብሎ እንደ ሉተር አስተምሮ በቅጽበት ድነት ሊገኝ ስለማይችል ማለት ነው። እና ብዙዎች ካመኑ ከተጠመቁ ክርስቶስ ካደረባቸው በኋላ እንደገና ክርስቶስን በኃጢአታቸው እንዲለይ ያደረጉት። አሁን ብረትን ወደ እሳት ያገቡት እንደሆነ ይግላል፣ ከእሳቱ ጋር ይዋሃዳል። ተሐዋሳያን አያርፉበትም። እንደ እሳት ያቃጥላል፣ እንደ ብረት ይታያል። ነገር ግን ያንን እንደገና መልሰው ወደ ውሃ የጨመሩት እንደሆነ ብረትነቱ ብቻ ይቀርና እሳቱ ይለየዋል። አሁን ውሃው ቅዝቃዜው የኃጢአት ምሳሌ ነው። አንድ ሰው ካመነ ከተጠመቀ መንፈስ ቅዱስ ካደረበት ሙቀተ ጸጋን ካገኘ በኋላ እንደገና ወደ ቁረተ ኃጢአት ወደሚያቀዘቅዝ ወደ ማየ ኃጢአት ከገባ ይለየዋል፣ ጸጋ እግዚአብሔር ይለየዋል። ስለዚህ በኃጢአት ምክንያት ከኔ የተለየ እሱ ባላጋራዬ ነው ማለት እኔን ከልቡናው በልቡናው እንዳላድር ያሳድደኛል ማለት ነው። ከኔ ጋር የማይሰበሰብ ይበተናል ማለት እኔ በምእመናን አድሬባቸው እኖራለሁ፣ ከነሱ አንዱ ያልሆነ የምእመናን አካል ያልሆነ በኃጢአት ከነሱ የተለየ ሰው ይበተናል፣ ተበትኖ ይወድቃል፣ ምእመናንም ይበትንብኛል ብሏል። ምክንያቱም እንደ አንድ ህንጻ ብንወስዳቸው ምእመናንም በሙሉ ከጥንት እስካሁን ያሉትን ያመነው ሁሉ የህንጻው አካል፣ በአንድ ህንጻ ውስጥ ብዙ ድንጋዮች አሉ። የህንጻው አካል ነው የሚሆነው ያመነው ሁሉ። የካደ ሰው ከህንጻው ተፈንቅሎ እንደሚወድቅ ድንጋይ ነው የሚሆነው የካደ ሰው። ስለዚህ ይሄኛው ከኔ ጋር የማይሰበሰብ ማለት እዚያ ያልተገነባ ከተገነባም በኋላ ተፈንቅሎ የወደቀው ራሱን ይበትናል፣ ምእመናንንም ይበትናል ብሎ ጌታችን የተናገረበት ነውና ኃጢአት ሰርተን ከክርስቶስ እንዳንለይና ራሳችን እንዳንበትን መጠንቀቅ ያስፈልጋል። ከዚያ በኋላ ቁጥር 31 ላይ ስለዚህ እላችኋለሁ ለሰው ኃጢአትና ስድብ ሁሉ ይሰረያል፣ መንፈስ ቅዱስን ለሰደበ ግን አይሰረይለትም። ይሄኛው ጠንከር ያለ ነው። በሰው ልጅ ላይ ቃል የሚናገር ይሰረይለታል፣ በመንፈስ ቅዱስ ላይ የሚናገር ግን በዚህ ዓለምም ቢሆን በሚመጣውም ዓለም ቢሆን አይሰረይለትም ይላል። ይሄኛው ጠንካራ ነገር ነው። ለሰው ኃጢአትና ስድብ ሁሉ ይሰረይለታል። ሰው ኃጢአት ቢሰራ ሌላውን ሰው ቢሳደብ እስከተመለሰ ድረስ ኃጢአቱ ይሰረይለታል። መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም። ባለፈው ጊዜ የማይሰረይ ኃጢአት የለም ብለን ነበረ። እዚህ ላይ ደግሞ መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም ማለት ምን ማለት ነው? ጌታችን ማለት የፈለገው ምንድን ነው? የማይሰረይ ኃጢአት ሳለ ወይ ስንል መንፈስ ቅዱስን የሰደበ ማለት በግብር ማለት ነው። በግብር የመንፈስ ቅዱስን ስራ የፍጡር ስራ የሚያደርግ፣ አሁን ከላይ ይዞት የመጣውን ባለፈው ሳምንት ያየነውን ነው አሁንም እየደገመው ያለው። በመንፈስ ቅዱስ አጋንንትን ሲያወጣ በሰይጣን ነው ብለውታል። በሌላ አገላለጽ መንፈስ ቅዱስ ነው እንዲህ ብለው የሰደቡት። ይሄ ከባድ ስድብ ነው፣ ከባድ ኃጢአት ነው። በመንፈስ ቅዱስ የሚሰራውን ነገር ለሰይጣን መስጠት ክደት ስለሆነ ነው። ክደት መልሶ ካላመኑ ስርየተ ኃጢአት የለውም። ንስሐ መግባት አይደለም ክደት የሚመጣው፣ መልሶ እንደገና በማመን ነው። ስለዚህ መንፈስ ቅዱስ የሰደበ ማለት ክርስቶስ የሚሰራውን ስራ በሙሉ ለሰይጣን የሚሰጡ ሰዎች ኃጢአታቸው አይሰረይላቸውም። እሱ የሚሰራው በመንፈስ ቅዱስ ነው። እነሱ ግን ያንን ለሰይጣን እየሰጡ መስደባቸው ነው። እንግዲህ መንፈስ ቅዱስ በምስጢረ ሥላሴ ትምህርታችን አብ፣ ወልድ፣ መንፈስ እግዚአብሔር ሶስት አካል አንድ አምላክ ነው። አንድ አምላክ እኛ ክርስቲያኖች አምላካችን አንድ አምላክ ነው። ግን ሶስት አካል፣ አብ ወልድ መንፈስ ቅዱስ አሐዱ እግዚአብሔር፣ አንድ አምላክ፣ ሶስት ስም ሶስት አካል፣ ልክ ፀሐይ ብርሃን ሙቀት እና አካል ኑሮት አንድ ፀሐይ እንደሆነ ማለት ነው። እግዚአብሔርም አብ ወልድ መንፈስ ቅዱስ የሚባሉ አካላት ሲኖሩት ሶስት ስም ሲኖረው አንድ አካል ነው። ከሶስቱ አካል አንዱ መንፈስ ቅዱስን ለይቶ የተናገረው ረቂቅ ስራ ሁሉ የመንፈስ ቅዱስ ግብር ተብሎ ይገለጻልና በአብም በወልድ መንፈስ ቅዱስም ቢሰራ ረቂቅ ስራ ሁሉ የመንፈስ ቅዱስ ተብሎ ስለሚገለጽ በመንፈስ ቅዱስ የተሰራውን ስራ ለሰይጣን መስጠት ትልቅ ክደት ስለሆነ ኃጢአቱ አይሰረይለትም በማለት የተናገረው ይሄ ነው። በሌላ አገላለጽ አሁን በዚህ በአራተኛው ክፍለ ዘመን ላይ መንፈስ ቅዱስን መንፈስ የሚለውን ስም ስላየ መቅዶኒዎስ የተባለ ሰው አይ መንፈስ ቅዱስ እኮ መንፈስ ስለሆነ አካል የለውም ዝርው ነው ብሎ ከወልድና ከአብ ለይቶት ነበረ። በዘመኑ የነበሩ ሊቃውንት ተሰብስበው መክረው ተው ግድ የለህም አካላዊ ነው፣ ባለመንበር ነው፣ ከሶስቱ አካላት አንዱ ነው፣ እግዚአብሔር ነው ቢሉት እምቢ ብሎ በ381 ዓመተ ምህረት ተወግዞ ተለይቷል። በጉባኤ ኤፌሶን ማን ነው በጉባኤ ቁስጥንጥንያ ይሄ መቅዶኒዎስ የተባለ ሰው ተወግዞ ተለይቷል። ከዛም ወዲህ በመንፈስ ቅዱስ የሚስቱ ብዙ ሰዎች አሉ። ዛሬም በሀገራችን ውዝግብ መንፈስ ቅዱስ ወልድ ስጋን በተዋሃደ ጊዜ መንፈስ ቅዱስ ያከበረው መንፈስ ቅዱስ ነው፣ ቅባቱ መንፈስ ቅዱስ ነው፣ መንፈስ ቅዱስ እንደ ቅባት ነው፣ አብ እንደ ቀባኢ ካህን፣ ወልድ እንደ ተቀባኢ ምእመን ወይም እንደ ንጉስ እንደ ጳጳስ፣ መንፈስ ቅዱስ ደግሞ እንደ ቅባት እንደ ዘይት ነው ብለው መንፈስ ቅዱስን ከሶስቱ አካላት የሚለዩ ሰዎች አሉ። ወይም ደግሞ እኛ ቅብ ባለማለታችን ወልድ መንፈስ ቅዱስ ከበረ ባለማለታችን የካድን የሚመስላቸው ሰዎች አሉ። እኛ የምንለው ቅብ ማለት ክብር ማለት ነው። ስላሴ በክብር እኩል ናቸው፣ እሩያን ናቸው፣ በክብር እሩያን ናቸው። አብ ወልድ መንፈስ ቅዱስ አሐቲ ክብር ናት ያለቻቸው። ስለዚህ ወልድ ስጋውን በተዋሃደ ጊዜ በአሐቲ ክብር ስጋውን አክብሮታል ነው። መንፈስ ቅዱስ የወልድ የባህሪ ሕይወቱ ነው። ስጋ ከቃል ጋር ሲዋሃድ መንፈስ ቅዱስን የባህሪ ሕይወቱ አድርጓል እንጂ ሌላ የተለየ ነገር የለም ብለን የምናስተምረውን አይ የለም መንፈስ ቅዱስ እንደ ዘይት እንደ ቅባት ነው ብለው ስለሚያስተምሩ አሁን ሀገራችን ላይ ውዝግብ የሚያስነሳው ይሄ ቅባት የሚለው በእርግጥ ተገናኝቶ አለመነጋገር፣ በፍቅር አለመመካከር ያመጣው ችግር እንጂ ሊፈታ የሚችል ምስጢር ነበረ። ነገር ግን በምስጢራዊ ልዩነት ላይ የልቡና ጥመት፣ አለመግባባትና ክፋት ሲጨመርበት ክደቱን ያጸናዋልና እስካሁን በመነቃቀፍ ላይ ነው የምንገኘው። ይሄ ትልቅ ስህተት ነው። የተወሰኑ ሰዎች ይህንን አቋም ይዘው እስካሁን ድረስ መንፈስ ቅዱስን ለይተው መንፈስ ቅዱስን እንደ ቅባት እንደ መክበሪያ ማድረግ ከአብና ከወልድ መለየት ነው። እንዲያውም እንደ ስድብ ይቆጠራል። ደግሞ የማይሰራ ኃጢአት ነው። በሰው ልጅ ላይ ቃልን የሚናገር ይሰረይለታል። ወልደ እጓለ እመሕያው ማለት ክርስቶስ ነው። ክርስቶስ ምክንያት አለው። ስጋ ለብሷል፣ ይበላል፣ ይጠጣል፣ ይታያል፣ ይዳሰሳል። ተወልዷል፣ ተሰቅሏል፣ ሙቷል፣ ተይዟል፣ ተገፏል። ይህንን አይተው አይ ሰው ነው ሩቅ ብእሲ ነው ቢሉ ኋላ ሲያውቁ ይሰረይላቸዋል። መንፈስ ቅዱስ ግን ሲበላ ሲጠጣ ሲዳሰስ አልታየምና መንፈስ ቅዱስን የነቀፈ ወይም የመንፈስ ቅዱስን ግብር ለሰይጣን አሳልፎ የሰጠ ሰው ኃጢአቱ አይሰረይለትም ያለው በብኤልዜቡል ብለው የተናገሩ አይሁድን ነው። መንፈሳዊውን ስራ ለሰይጣን ሰጥተውታል እና ይህንን ነው እንዲህ ብሎ የነቀፋቸው። ግን አንዳንድ ጊዜ ደግሞ አንዳንድ ሰዎች ምትሃት የሰይጣን ምትሃት ያሳዩና የለም የኔ ስራ የመንፈስ ቅዱስ ነው እና አጽድቁልኝ፣ አትስደቡብኝ፣ የመንፈስ ቅዱስ ነው ብለው ይሄን ጥቅስ ይጠቅሳሉ። ይሄ አይደለም። ጌታችን እውነተኛውን የመንፈስ ቅዱስን ግብር ነው ለሰይጣንና ለብኤልዜቡል እንዳንሰጥ የማይሰራ ኃጢአት ነው፣ ከባድ ኃጢአት ነው። መንፈስ ቅዱስን መንቀፍና መናቅ ንስሐ ብገባም አይሰረይልኝም፣ አይሰማኝም፣ አይቀድሰኝም ማለት ጭምር ስለሆነ ክደት ነው። በቃ ተስፋ መቁረጥ የመጨረሻው ክደት ስለሆነ አይሰረይም ያለው ይሄ ነው እንጂ የምትሃት ታምራት አድርገው ይችን የመንፈስ ቅዱስ ናት በሉልኝ ብለው ለሚነሱ ሰዎች አይደለም። ያ የሰይጣን ነው። አሁንም የሰይጣን ነው። በብዙ የመናፍቃን አዳራሾች ሰውን ከግንብ ጋር እያጋጩ ሳር እያስጋጡ እንደ መረማመጃ በላዩ ላይ እየተሯሯጡበት ሰው እንዲወድቅ ራሱን እንዲስት የሚያደርገው ይሄ ሰይጣን ነው። መንፈስ ቅዱስ ራስ አያስትም። የሚያጸና መንፈስ ቅዱስ ነው። እንደውም መንፈስ ቅዱስ ማለት ጳራቅሊጦስ የሚለውን አባቶቻችን ሲተረጉሙ መጽንዒ መንጽሔ ይሉታል። ከኃጢአት የሚያነጻ ሰውን የሚያጸና የሚያበረታ ናዛዜ የሚያረጋጋ ነው መንፈስ ቅዱስ ሲተረጎም እንጂ ሰውን አእምሮን የሚያስት ከግንብ ጋር የሚያጋጭ የሚያንከባልል ሳር የሚያስግጥ መንፈስ ቅዱስ የለም። ይሄ ሰይጣን ነው። ይሄ ሰይጣን ነው። አሁን ብዙዎች በየአዳራሻቸው የአዳም ልጅ ይጫወቱበታል። ሰው ሰብአዊ ክብሩን እስኪያጣ ድረስ ማለት ነው። ተጎንበሱና በላያችሁ ላይ እንቁምባችሁ እያሉ ይጫወቱበታልና ይሄ ከሰይጣን የመጣ ነው። ይሄ በማንኛውም መስፈርት የመንፈስ ቅዱስ ሊሆን አይችልም። እንዲሁም ደግሞ በኦርቶዶክስም ውስጥ ተጠግተው በአጥማቂነት ስም በምን ስም ተጠግተው በምታት ሰውን የሚያስለፈልፉ ሰዎች አሉ። ይሄም በየትኛውም መስፈርት የመንፈስ ቅዱስ ሊሆን አይችልም። ስለዚህ ጌታችን መንፈስ ቅዱስን የነቀፈ የመንፈስ ቅዱስን ግብር ለሰይጣን የሰጠ ያለው እሱ የሚያደርገውን ተአምራትና እውነተኛውን ተአምራት ለሰይጣን የሰጡትን ስለሆነ እውነተኛውን ተአምር መንቀፍና ለሰይጣን መስጠት ትልቅ ክደት ነው። መንፈስ ቅዱስ ከሥላሴ አንዱ መሆኑን አለማወቅ አለመቀበል ትልቅ ክደት ነው። ንስሐ ብገባ ይቀበለኛል ያነጻኛል ብሎ አለማመን ትልቅ ክደት ስለሆነ ኃጢአቱ አይሰረይም በሚመጣውም በዚህም ዓለም በወዲያኛውም ዓለም ይላል። ይሄ ራሱ የሆነ ምስጢር አለው። በዚህ ዓለም በወዲያኛው ዓለም የሚለው ሁለት ትርጉም ነው ያለው። በዚህ ዓለምና ወዲያኛው ዓለም ማለት በዚህ ዓለም በዚህ ምድር፣ በዚያኛው ዓለም በሲኦል በገነት፣ በዚህ ዓለም ዛሬ፣ በወዲያኛው ዓለም ይህ ዓለም ካለፈ በኋላ የሚል ነው። አሁን በአሁኑ በዚህ ዓለም ይህንን ምድር፣ በወዲያኛው ዓለም ሲል በሲኦል በሆነ ጊዜ የሚሰራ ኃጢአት አለ ወይ ነው። ለመሆኑ ሲኦል ከገቡ በኋላ መውጣት አለ ወይ? ይሄ የእግዚአብሔር ስራ ነው። አሁን ብዙ ሰዎች የሚከብዳቸው በቅዱሳን ቃል ኪዳን፣ በጸሎተ ፍትሐት፣ በጸሎት የምግባር ጉድለት ያለባቸው እግዚአብሔር ያወርድ ውስተ ሲኦል ወይ ያዐርግ፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር በልዩ ልዩ ቃል ኪዳን ከሲኦል የሚወጡ ሰዎች አሉ። በዚያኛው ከሲኦል ወደ ገነት የሚመለሱ አሉ። ዛሬ የስራ ጊዜ ስለሆነ ከዕለተ ምጽአት በኋላ ግን መውጣት መግባት የለም። ከገሃነመ እሳት በር ይዘጋል ማለት ምሕረት ይከለከላል። ከዛ ወዲህ ግን የስራ ጊዜ ነው። ቅዱሳንም በገነት ይጸልያሉ፣ ይለምናሉ። ድካሙ የለም እንጂ መውጣት መውረዱ መራቡ የለም እንጂ በክብራቸው ሆነው ይጸልያሉ፣ ያማልዳሉ። የእነሱ ቃል ኪዳንም ያድናል። ስለዚህ በቅዱሳን ቃል ኪዳን ከሲኦል የሚወጡ አሉ ዛሬ ሁሉ። ነገር ግን መንፈስ ቅዱስን ሰድቦና ነቅፎ ንስሐ ገባ አያድነኝም ብሎ የመንፈስ ቅዱስን ግብር ለሰይጣን ሰጥቶ ሲኦል የወረደ ሰው በቅዱሳን ቃል ኪዳን እንኳን አይወጣም፣ በጸሎተ ፍትሐት በሌላም በሌላም አይወጣም ነው። በዚህ ዓለም ዛሬ በወዲያኛው ዓለም በዕለተ ምጽአት ማለት ግን በዚህ ዓለም ክዶ የሄደ ሰው ኋላም በዕለተ ምጽአት በከሃዲያን ቦታ በገሃነም ይቀመጣል እንጂ ኃጢአቱ አይሰረይለትም ማለት ነው። ከዛ በኋላ ጌታችን ወይም ዛፉን መልካም ፍሬውንም መልካም አድርጉ፣ ወይም ዛፉን ክፉ ፍሬውንም ክፉ አድርጉ፣ ዛፍ በፍሬው ይታወቃልና አላቸው። አሁን ጋኔን ማውጣት በጎ ስራ ነው። ነገር ግን ደግሞ በጎውን ስራ በክፉ በጋኔን እንዴት ሊሆን ይችላል? ድውይ መፈወስ በጎ ስራ ነው። ሰይጣን የመጨረሻው ክፉ ነው። ድውይ መፈወስን በጎውን ስራ እንዴት አድርጌ በሰይጣን እሰራዋለሁ ነው ጌታችን ያላቸው። ክፉ ሲሆን ሰይጣን በጎ ሊሰራ አይችልም። ለዚህ ነው ዛፉ በጎ ከሆነ ፍሬውም በጎ፣ ዛፉ ክፉ ከሆነ ፍሬውም ክፉ ነው ያለበት። መራራ ዛፍ መራራ ፍሬ፣ ጥዑም ዛፍ ጥዑም ፍሬ እንጂ ጥዑም ዛፍ መራራ ፍሬ፣ መራራ ዛፍ ጥዑም ፍሬ ሊሆን አይችልም። አሁን ጥዑም ፍሬ ማለት የድውያን መፈወስ፣ የለምጻሞች መንጻት፣ የዕውራን መብራት፣ የአጋንንት መውጣት ነው። መራራ ዛፍ ማለት በብዔልዜቡል በሰይጣን እነዚህን ስራዎች መስራት ነው። አይቻልም። ሰይጣን ለማሳመም ደዌ ለማሳደር እንጂ ደዌ ለመፈወስ አይመጣም። ዛፍና ፍሬው አይለያይም ብሎ ተናግሯል። እግረ መንገዱንም ዛፍና ፍሬው ማለት ሰውና ስራው ማለት ነው። ሰውና ምግባሩ ማለት ነው። ክፉ ሰው ክፉ ስራ ይሰራል፣ በጎ ሰው በጎ ስራ ይሰራል። በሌላ አገላለጽ ደግሞ ዛፍና ፍሬው ማለት ክርስቲያን ከሆነ የክርስቲያን ስራ መስራት አለበት፣ መቀላቀል የለበትም። ክርስቲያን ሆኖ የኢአማኒ ስራ ያላመኑት ሰዎች ስራ ከሰራ ጥቅም የለውም። ክርስቲያን ሳይሆንም በጎ ስራ ቢሰራ ጥቅም የለውም፣ ጥቅም የለውም። አሁን ሃይማኖትና ምግባርን ነው እየገለጻቸው ያለው። በጎ ሃይማኖት ያለው ሰው በጎ ምግባር ይኖረው እንደሆነ ይጸድቅበታል። ክፉ ሃይማኖት ይዞ በጎ ስራ መስራት፣ በጎ ሃይማኖት ይዞ ክፉ ስራ መስራት ግን አያጸድቅም። አንዳንድ ጊዜ ሰዎች የምንታለለው አይ እንደው በጎ ስራ አንዳንድ ያላመኑ ሰዎች እምነት የሌላቸውን ኦርቶዶክሳዊ ያልሆኑ ሰዎች አይ በቃ ስራቸው ጥሩ ነው እና ሊጸድቁ ይችላሉ ብሎ የሚገምት ሰው አለ። እንደዚህ የሚባል ሃይማኖት የለም። እንደዚህ የሚባል አስተምህሮ የለም።
አሚንሰ መሰረት ይእቲ ወካልአን ሕንጻ ወንድቅ እሙንቱ ነው። ሃይማኖት መሰረት ናት። ሌላው ደግሞ ህንፃ፣ ግንብ፣ ግድግዳ ነው። ስለዚህ መሰረቱ ጽኑ ካልሆነ ቤት ይወድቃል። መሰረቱ ጽኑ ካልሆነ ቤት አይጸናም፣ ይወድቃል። እንደገና ደግሞ መሰረቱ ጽኑ ቢሆንም ግድግዳውና ጣራው ውል ከሌለው ቤት አይባልም። ስለዚህ አንድ ቤት ቤት ለመባል ሁለቱም መሰረቱም ጣራና ግድግዳው መጽናት አለበት። ከዝናብም ከአራዊትም ከሌባም ለማዳን ማለት ነው። ሃይማኖትም ከገሃነመ እሳት፣ ከዲያብሎስ ግዛት፣ ከርሳተ ኃጢአት ለማዳን ጽኑ ሃይማኖት በጎ ምግባር መሆን አለበት። በጎ ሃይማኖት ይዞ ክፉ ምግባር ከሰራ በምግባሩ ይኮነንበታል፣ ጥቅም የለውም። በጎ ሃይማኖት ይዞ ምግባሩ ክፉ የሆነ ሰው ማለት ጥሩ መሰረት፣ ጥሩ ወለል በኮንክሪት ከወጣ በኋላ ጣራና ግድግዳ የሌለው ቤት ወይም ደግሞ ጣራውና ግድግዳው ጅምር ሆኖ ከላይ ዝናብ የሚያወርድ ሌባ የሚያስገባ ማለት ምን ዋጋ አለው? ደጅ እንደማደር እኩል ነው። የመሰረቱ ጽናት የቀኑን ሐሩር የመዓልቱን ቁር አይከለክልለትም። ልክ እንደዚያ ነው። በጎ ሃይማኖት ይዞ ምግባሩ ከከፋ ወይም ክርስቲያን ነኝ ብሎ ሃይማኖቱ የከፋ ብዙ ሰው አለ። ክርስቲያኖች ሆነን ምግባራችን የከፋ ሰዎች ክርስቲያን መሆናችን ብቻ አያድነንም። ኦርቶዶክሳዊ መሆናችን ብቻ አያድነንም። ምግባራችንም የኦርቶዶክሳዊ መሆን አለበት። በሌላ መንገድ ደግሞ ምግባራቸው በጎ ሆኖ ለሰው የሚያዝኑ፣ የሚራሩ፣ የሚረዱ ግን ደግሞ እምነታቸው የከፋ ከሆነ ምንም ጥቅም የለውም። ጣራው በጣም ጠንካራ፣ ግድግዳው በጣም ጠንካራ፣ ያማረ የበረታ ሆኖ መሰረቱ ብላሽ ከሆነ በአንድ ቀን ሌሊት ይወድቃል ይወድቃል። ጌታችን ማቴዎስ ምዕራፍ 7 ላይ የተናገረውን ባለፈው ጊዜ አይተነዋል። አለት ላይ የተሰራ ቤት ጎርፍና ዝናብ ሲመጣ ይጸናል። አሸዋ ላይ የተሰራ ቤት ግን ጎርፍ በጎረፈ ጊዜ ይወድቃል ነው ብሎ የነገረን። ስለዚህ አሁን ጌታችን ክፉ ዛፍ ክፉ ፍሬ፣ መልካም ዛፍ መልካም ፍሬ ያለው ጽኑ ሃይማኖት ካለን፣ በጎ ሃይማኖት ካለን በጎ ስራ ሰርተን እንከብርበታለን። ነገር ግን ሃይማኖታችን በጎም ቢሆን ስራችን ክፉ ከሆነ እንኮነናለን። ስራችን በጎም ቢሆን ሃይማኖታችን የማይሆን ጠማማ ሰው ሰራሽና ክደት ኑፋቄ ከሆነ ጥቅም የለውም። ሃይማኖት አንዲት ናት፣ እሷም ኦርቶዶክሳዊት፣ አበቃ። ሌላ ሃይማኖት የለም በምድር ላይ። ሃይማኖት አንዲት ብቻ ናት። ጌታችንም ቅዱስ ጳውሎስም ነግሮናል። አንዲት ሃይማኖት፣ አንድ እግዚአብሔር፣ አንድ ጌታ። ሃይማኖት አንዲት ናት። ከዛ ውጭ ያለው ክደት ኑፋቄ ነው። ሰው የፈጠረው በጊዜ ሂደት ሃይማኖት እየመሰለ የመጣ ነው እና ያንን ይዞ ምንም ቅን ቢሆኑት በጎ ምግባር ቢሰሩት ጽድቅ የለውም እና ጌታችን ዛፉና ፍሬው አንድ መሆን አለባቸው ብሎ የነገረን ይሄንን። ከዛ አያይዞ አይሁድም ምን አላቸው? የእባብ ልጆች ሆይ እናንተ ክፉዎች ስትሆኑ መልካም መናገርን እንዴት ትችላላችሁ? አላቸው። የእፉኝት እባብ ልጆች ነው ያላቸው። የእባብ ልጆች ማለት በግብር ነው። እባብ የተባለ ዲያብሎስ ነው። በራእየ ዮሐንስ ታላቁ ዘንዶ እየተባለ የተገለጸው በራእየ ዮሐንስ ምዕራፍ 12 ላይ የቀደመው እባብ ዲያብሎስ እንደሆነ ተናግሯልና የእባብ ልጆች እናንተ ክፉዎች ስትሆኑ መልካም መናገር እንዴት ትችላላችሁ? ከየት ታመጡታላችሁ ነው ያላቸው። ይህንን የመንፈስ ቅዱስን ግብር ለሰይጣን ሰጥተው ሲናገሩ አይቶ ጌታችን ወዳችሁ አይደለም፣ እናንተ የሰይጣን ልጆች ናችሁ። ስለዚህ የሰይጣን ልጆች ስትሆኑ በጎ መናገርን ከየት ታመጡታላችሁ? እባብ እባብ ነው፣ በቃ የእባብን ስራ ይሰራል እንጂ እባብ የርግብን ስራ አይሰራም። ርግብ የእባብን ስራ አትሰራም። እንዲህ የሚያደርጋችሁ የሰይጣን ማደሪያ የሰይጣን የጸጋ ልጆች መሆናችሁ ነው ብሎ የእፉኝት እባብ ልጆች ብሎ ገልጿቸዋል። ያው ማቴዎስ ምዕራፍ 3 ላይ አይተነዋል። የአውሬ ልጆች ያሰኛቸው ወንድማቸውን ዮሴፍን ሽጠው አውሬ በላው ብለው ነበርና ከዚያ በኋላ አውሬ እየተባሉ ተጠርተዋል። እነዚህ ክፉዎች አይሁድ ማለት ነው። ከዛ ምን አላቸው? ከልብ የተረፈውን አፍ ይናገራል ነው። እስመ እምተረፈ ልብ ይነብብ አፍ። ከልብ የሌለውን አፍ ማሰሚያ ድምጽ ማሰሚያ በር ነው እንጂ ነገር የሚፈጠረው ካፍ አይደለም፣ ከልቡና ነው የሚጠነሰሰው። ዋናው የጽንሰ ሐሳብ ጄኔሬተሩ ልብ ነው፣ አይምሮ ነው። አፍ ግን እንደ አምፖል ነው፣ መገለጫ ነው። ስለዚህ አፍ የሚናገረው አሁን አንዳንድ ሰው አለ፣ አይ እገሌ እኮ ልቡ እኮ የዋህ ነው አፉ ነው እንጂ አፍ ምንም ነገር ሊፈጥር አይችልም። ከልቡ ያሰበውን ነው። ለቅጽበትም ቢሆን ምናልባት ረጅም ጊዜ ተንኮል የሚያስብ ሰው አለ፣ ድንገት የሚያስብ ሰው ይኖራል እንጂ ከልብ የሌለ ካፍ አይኖርም። አፍና ልብ አንድ አይነት ስለሆኑ ማለት ነው። ሰዎች በልባቸው የሌለውን ባፋቸው ሲናገሩ እንኳን አስበው ነው። ክዳት ሽንገላ ሲናገሩ የማይወዱትን ሰው እንደው እኔ እኮ እወድሃለሁ፣ እንደው እኔ እኮ አከብርሃለሁ ሲሉ በልቧቸው አስበው ነው። ይሄን ሰውዬ እኮ አልወደውም ግን ላታለው ብለው በልብ አስበው ነው እንጂ አፍ ነገር አይፈጥርም። ስለዚህ ከልብ የተረፈውን አፍ ይናገራል ይላል። ክፉ የሚናገር ሰው ከልቡ ክፉ እንዳለ ምንም ጥርጥር የለውም። በጎ የሚናገርም ሰው ክዳት ሽንገላ ከሆነም ያው በልቡ ክፉ አስቦ ስለሆነ ክዳት ሽንገላው ራሱ እንደ ክፉ ነው የሚነገረው፣ እንደ ክፉ ነው የሚታሰበውና አይሁድን ከልባችሁ የተረፈው ነው የሚነገረው ብሏቸዋል። ደግ ሰው በመልካም ልቡ መዝገብ መልካም ነገርን ያወጣል ይላል። ሰናይ ብእሲ እምሰናይ መዝገበ ልቡ ያወጣ ለሰናይት አለ። በጎ ሰው ግን በጎ ነገርን ከሚያከማችባት ከጥሩ ልቡናው ንጽህናን፣ ትህትናን፣ ፍቅርን፣ ቸርነትን፣ ርኅራኄን ከሚያስብባት ከበጎ ልቡናው ውስጥ በጎ ነገርን አውጥቶ ይናገራል። የሁሉ ነገር መዝገብ ልብ ስለሆነች። ክፉ ሰው ግን ከክፉ ልቡናው መዝገብ ክፉ ነገርን አውጥቶ ይናገራል። ክፉ ነገርን ከሚያከማችበት ከክፉ ልቡናው ውስጥ እያወጣ እየመነዘረ ነው ሰው ክፉ ነገር የሚናገረው። ስለዚህ ክፉ ነገር ስንናገር ልቡናችን የክፉ መዝገብ እንደሆነ፣ በጎ ነገር ስንናገር ልቡናችን የበጎ መዝገብ እንደሆነ ትልቅ መገለጫ ነውና አንድ ኦርቶዶክሳዊ ግን ልቡናውን የበጎ ነገር መዝገብ፣ የእግዚአብሔር ማደሪያ፣ የትህትና፣ የፍቅር፣ የንጽህና ማሰቢያ እንጂ እንደ አይሁድ የጠማማ ነገር ማሰቢያ ሊያደርገው አይገባም ነው። እንዲህ ከሆነ ኃጢአቱ አይሰረይለትም። እኔ ግን እላችኋለሁ ሰዎች ስለሚናገሩ ስለ ከንቱ ነገር ሁሉ በፍርድ ቀን ስለ እርሱ መልስ ይሰጡበታል ይላል። መልስ ይሰጡበታል ማለት መልስ ሰጥተው አይ ጥሩ መልሳችኋልና በሉ ልክ በፍርድ ቤት አጭበርብረው የሐሰት ምስክር ዋጅተው በገንዘብ ገዝተው ተገቢ መልስ በአንደበታቸው ርትዓት በክርክራቸው ችሎታ አንደበት የሌለውን ሰው አጭበርብረው አታለው ነፃ እንደሚወጡት ማለት አይደለም። መልስ ይሰጡበታል ማለት ይኮነኑበታል፣ ይገረፉበታል። መልሱ ሌላ እኮ አይደለም። አይ እኛ ክፉ አልተናገርንም ማለት አይደለም። አዎ ክፉ ተነግረናል ማለት አይደለም። ያገብኡ ሎቱ ሐሳበ የተባለው ዋጋቸውን ያገኙበታል ማለት በዚህ ዓለም በተናገሩት ክፉ ነገር እንደ መርዝ ነው፣ ሰውን ያቆስላል። አንዳንድ ጊዜ ሰው በቃል ከሚገረፍ በበትር ቢገረፍ ይሻለዋል። የበትር ግርፋት ቆስሎ ወዲያው ይድናል። የቃል ግርፋት ግን ቆስሎ የማይታይ ልቡናን ሁልጊዜ ሲያደማ የሚኖር ነው። ክደት ኑፋቄ ማለት ነው። ከልቡና የሚወጣው ክደት፣ ኑፋቄ፣ ተንኮል፣ ክፉ ነገር የሰው ልቡና የሚያቆስል ሰውን አስክዶ ኃጢአተኛ አድርጎ የሚያኖር ስለሆነ እንዲህ የሚያደርጉ ሰዎች በፍርድ ቀን መልስ ይሰጡበታል ማለት ገሃነመ እሳት ይገቡበታል ማለት ነው። ሌላ አይደለም። ገሃነመ እሳት ይገቡበታል። ከዚያም አያይዞ ከአነጋገር የተነሳ ትጸድቃለህ፣ ከአነጋገር የተነሳ ይፈረድብሃል። አባቶቻችን ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል ብለው እንደሚናገሩት አንድ ሰው አፉ ሌላ ልቡ ሌላ ሊሆን አይገባውም። አፍኒ ወልብ ህቡረ ይመኑ እንዳለው ሊቁ አፍ የሚያምነው ልብ ይመሰክራል። እኔ ክርስቲያን ከሆንኩ ኦርቶዶክሳዊ ከሆንኩ የምናገረው ነገር ሁሉ ሁልጊዜ ኦርቶዶክሳዊ መሆን አለበት። የሆነ የሆነ ቦታ ሲሆን ሌላ፣ የሆነ የሆነ ቦታ ሲሆን ኦርቶዶክሳዊ፣ ቤተክርስቲያን ሲሆን ኦርቶዶክሳዊ፣ የፖለቲካ ቦታ ዓለማዊ ቦታ ሲሆን፣ የመንግስት መስሪያ ቤት ቦታ ሲሆን ዓለማዊ፣ ከካህዲያን ጋር ሲሆን ክደት፣ ከሐሰተኞች ጋር ሲሆን ሐሰት ብሎ ክርስትና የለም። እንደዛ የሚባል ክርስትና የለም። የምናገረው የምኖረውን ነው፣ የምኖረው የምናገረውን ነው። ምክንያቱም ከአነጋገር የተነሳ ይፈረድብኛልም ይፈረድልኛልም። የምናገረው ይያዛል፣ የምናገረው ስለሚያዝ። ስለዚህ ማንኛችንም የምንናገረው ነገር ምን መሆን እንዳለበት ምን እንደሆነ ጠንቅቀን ማወቅ አለብን። አንድ ክርስቲያን አንደበቱ እግዚአብሔርን ማመስገኛ ማወደሻ መሳሪያ መስዋዕት ነው። መስዋዕት ማቅረቢያ መሳሪያ ነው። ስብሐተ እግዚአብሔር የምናቀርብበት ሰዎችን ደስ የምናሰኝበት እንጂ በስድብ በተንኮል ሰዎችን የምናሳዝንበትና የምናቆስልበት የእባብ መርዝ ልሳነ ከይሲ መሆን የለበትም። ሐሰት የምናገርበት መሆን የለበትም። ውሸት ዝም ብለን በየደረስንበት ስመ እግዚአብሔርን በከንቱ ምናምን መሆን የለበትም። የተናገርናት በሙሉ ትመዘገባለች፣ ለጽድቅም ለኩነኔም ታደርጋለችና ማንም ሰው በውሎ ሁሉ የሚናገረውን ነገር ማስተዋልና መመዘን አለበት እንጂ እንዳመጣ የሚናገር መሆን የለበትም። ሲራክ ዘነበበ በከመ ረከበ ያለስህ ርእሶ ይላል። እንዳገኘ የሚናገር ራሱን ያዋርዳል ይላል። እንደው ትዝ ያለው ሁሉ አይነገርም። ልብ አንዳንዴ ክፉ ነገር እንኳን ትዝ ሊለው ይችላል። ያ አይነገርም፣ ማጥፋት ነው ከልቡና። ስለዚህ አንድ ኦርቶዶክሳዊ የሚታወቀው አነጋገሩ ኦርቶዶክሳዊ ሰውን የሚያንጽና የሚያበረታ በመሆኑ ስለሆነ እኛም ኦርቶዶክሳውያን የምንሰራውን የምንናገር፣ የምንናገረው የምንሰራ ሁነን ጸንተን መንግስቱን እንድንወርስ አምላካችን ይፍቀድልን። ይቆየን።